ውድ የፓሮሲያ የቴሌቪዥን የትምህርት ስርጭት ፕሮግራም ተከታታዮች እንኳን ደህና ጠበቃችሁን። ዛሬ የተለያዩ ሀሳቦችን እንመለከታለን። በመጀመሪያ ግን አጭር ጸሎት እንጸልያለን። እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። በዚህ ቀን የምንማረውን ትምህርት እንድትባርክልን፣ የምንማረውን ነገር እግዚአብሔር ሆይ በመንፈስ ለሁላችንም ጠቃሚ እንድታደርግልን፣ እንድንታንጽበት፣ እንድንጠቀምበት እንድትረዳን በኢየሱስ ስም ጊዜውን ላንተ አሳልፈን እንሰጣለን። በዚህ ትምህርት ውስጥ አልፈ መስራት የሚገባህን ነገር ሁሉ እንድትሰራ እንደሚያስፈልገን መጠን እንድትገናኘን በኢየሱስ ስም እንጠይቃለን። ክብር ምስጋና ላንተ ይሁን በኢየሱስ ክርስቶስ ስምና ስልጣን። ባለፈው ሳምንት በምዕራፍ 1 ላይ ከቁጥር 1 ጀምሮ እስከ 2 ድረስ ያሉትን ነገሮች ተመልክተናል። በተለይ ባለፈው ሳምንት ቅድስናን በተመለከተ የተናገርናቸው ሀሳቦች አሉ። ሁለት አይነት ቅድስና በዚህ መጽሐፍ ላይ በቁጥር 2 ላይ እንደሚናገር በክርስቶስ ኢየሱስ ለተቀደሳችሁ እና እንደገናም ደግሞ በየስፍራው ካሉ ሁሉ ጋር ቅዱሳን ለመሆን ለተጠራችሁ ብሎ እንደተናገረና የመጀመሪያው ቅድስና በክርስቶስ የሚገኝን ድነት እንደሚያመለክት ተመልክተናል። ሁለተኛው ቅድስና ግን ክርስቲያኖች በክርስቶስ ኢየሱስ አምነው ከዳኑ በኋላ እንደገና የግል ቅድስና ያስፈልጋቸዋል። በምድር ላይ የሚኖሩበት ምክንያት የእግዚአብሔርን መንግስት ለማስፋት ለማጥራት ስለሆነ ቅድስና፣ የህይወት ቅድስና፣ የኑሮ ቅድስና እንደሚያስፈልጋቸውና እግዚአብሔርን መምሰል እንደ እግዚአብሔር ሐሳብና ፈቃድ መመላለስ ሌሎችንም ወደ እግዚአብሔር መንግስት ለማግባት እንደሚጠቅማቸው ቅድስና እጅግ አስፈላጊ እንደሆነ ተመልክተናል። ዛሬ በዚህ ሐሳብ ላይ በመቀጠል ቶሎ ቶሎ ወደ መጽሐፋችን ላይ ለመሄድ እንሞክራለን። ዛሬ ከቁጥር 3 ጀምሮ ያለውን ሐሳብ እንመለከታለን። በዚህ በቁጥር 3 ላይ ጳውሎስ የመጀመሪያውን ክፍል ወይም ደግሞ የመግቢያውን የሰላምታ የመጀመሪያ ክፍል የአጠቃላይ መግቢያውን ክፍል የመጀመሪያውን part ሲጨርስ የምንመለከትበት ክፍል ነው። በቁጥር 3 ላይ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላቸዋል። ይሄ እንዲሁ ከላይ ስንነሳ በ Greco Roman Empire ዘመን ላይ ያለ የደብዳቤ አጻጻፍ ስርዓት አንዱ መከተል የሚገባው ነገር ነው። በ Greco Roman Empire ስርወ መንግስት ላይ ደብዳቤዎች ሁሉ ሁልጊዜ ሰላምታን ያካትታሉ። ስለዚህ ጳውሎስ በ Greco Roman Empire ላይ ያለውን የሰላምታ አቀራረብን ተከትሎ እንዳስቀመጠው እንመለከታለን። ይሁንና ግን ከዛም ደግሞ ባለፈ መንገድ ምክንያቱም መጽሐፍ ቅዱስ በመንፈስ ቅዱስ ኃይል በመንፈስ ቅዱስ ንዴት የተጻፈ መጽሐፍ ስለሆነ ከስነ ጽሑፍ ባሻገር መልእክት የሚያስተላልፍ መጽሐፍ ነው። ከዚህም የተነሳ በዚህም ክፍል ላይ ጳውሎስ ማስተላለፍ የፈለገው ዋና ሐሳብ እንዳለ እንመለከታለን። ወይም በጣም ዋና ዋና ነገሮችን መመልከት እንችላለን። ጳውሎስ እዚህ ስፍራ ላይ ሁለት ምንጮችን ያስቀምጥልናል። ጸጋና ሰላም የሚገኝባቸውን ወይም ለቆሮንቶስ ቤተክርስቲያን ጸጋና ሰላም የሚያገኙባቸውን ሁለት ዋና ምንጮች አስቀምጧል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብሎ አስቀምጦታል። እግዚአብሔር አንዱ አጠቃላይ እግዚአብሔርን ያመለክታል። ይሄ በብሉይ ኪዳንም ያህዌ አዶናይ እየተባለ የሚጠራውና ወይም በክርስትና ውስጥ አንዱ Godhead ላይ ያለውን አጠቃላይ እግዚአብሔር እንደሚያመለክት መመልከት እንችላለን። እንደ ዮሐንስ 3 ላይ እግዚአብሔር ዓለምን እንዲሁ ስለወደደ አንድያ ልጁን ሰጠ እንደሚል ሁሉ ይሄ አጠቃላይ እግዚአብሔርን ማመልከት እንችላለን። እንደገና ደግሞ በመስቀል ላይ በመሞትና ለሰው ልጆች ኃጢአት በመክፈል ሰዎችን ከእግዚአብሔር ጋር ያስታረቀውን በተለይ ለ3 ዓመት ተኩል በመሲያዊ ስራ በመስራት እስከ መስቀል ሞት ድረስ በመሞት በደሙ ሰዎችን ያነጻውን መሲሁን ከጌታም ከኢየሱስ ክርስቶስ ብሎ ያስቀምጠዋል። መሲሁ እንደ ፊልጵስዩስ መጽሐፍ ላይ ስንመለከት ስልጣን ሁሉ እንደተሰጠው ያስቀምጥልናል። የቤተ ክርስቲያንም ራስ እንደሆነ በዚሁ በአንደኛ ቆሮንቶስ ምዕራፍ 12 ላይ እንመለከታለን። ከዚህም የተነሳ ሁለቱንም ምንጭ አድርጎ ያስቀምጣቸዋል። መጽሐፍ ቅዱስ የቤተ ክርስቲያን ራስ ክርስቶስ ኢየሱስ እንደሆነ ያስቀምጠዋል። የክርስቶስ ኢየሱስ ራስ ደግሞ እግዚአብሔር እንደሆነ ያስቀምጠዋል። ከዚህም የተነሳ ይህን ተዋረድ ጠብቆ ለቤተ ክርስቲያን ላይ ላለው ሰላምና ጸጋ ሁለቱንም እንደ ምንጭ እኩል አድርጎ ያስቀምጣቸዋል እና በሚል አያያዥ ቃል አስቀምጧቸዋል። ከሁለቱም ላይ ጸጋና ሰላም ለቤተ ክርስቲያን ወይም ለቆሮንቶስ አማኞች እንደሚመጣላቸው እየተናገረ እንደሆነ እንመለከታለን። አሁንም በዚህ ዘመን ላይ ጸጋ፣ ሰላም ከእግዚአብሔርና ከጌታ ከኢየሱስ ክርስቶስ ቤተ ክርስቲያን ወይም አማኞች እንደሚቀበሉ መመልከት እንችላለን። ሁለተኛው ይሄ ጸጋና ሰላም የሚለው ቃል ወይም ሁለቱ ቃላቶች በጣም እጅግ ወሳኝ ናቸው። ጸጋ ካሪዝ የሚል የግሪክ ቃል ነው። ይሄ ካሪዝ አጠቃላይ ነፃ ችሮታን ያመለክታል። አጠቃላይ ነፃ ችሮታን ወይም በነፃ ወይም በእግዚአብሔር ምሕረት ያለ ልፋት ያለ ድካም የሚገኙትን ነገሮች በሙሉ አዲስ ኪዳን ጸጋ ወይም ካሪዝ ብሎ ያስቀምጣቸዋል። ከዚህም የተነሳ ይሄ ጸጋ ብዙ ነገሮችን የሚያካትት ነው። ድነትን ያካትታል። ድነት በመስቀል ላይ የተሰራ ስራ በእግዚአብሔር ነፃ ስጦታ የተቀበልነው ስለሆነ ድነትን ያካትታል። እንደገና ከድነትም ጋር ተያይዞ እንደ ፓኬጅ ሆነው የሚመጡትን መቀደስን፣ የጸጋ ስጦታዎችን፣ የተለያዩ የእግዚአብሔር ስራዎችን በአዲስ ኪዳን ላይ የሚገለጡ ምናልባትም በአዲስ ኪዳን ላይ ብቻ ሳይሆን ክርስቶስ ኢየሱስም ሲመጣ ዳግም ሲመጣ የምንቀበላቸውን አንዳንድ መጽሐፎች ላይ ክርስቶስ ኢየሱስ ሲገለጥ የምትቀበሉትን ጸጋ አጥብቃችሁ ተመልከቱ እያለ ይናገራል። ከዚህም የተነሳ ከክርስቶስ ኢየሱስ መምጣት ጋር የምንቀበላቸውን የተለያዩ ስጦታዎችን በሙሉ በተለይ ካለ ልፋትና ካለ ድካም ንስሐ በመግባት ክርስቶስ ኢየሱስን በመቀበል የምንቀበላቸውን የጸጋ ስጦታዎች፣ ነፃ ስጦታዎችን በሙሉ ያካትታል። ስለዚህ አዲስ ኪዳን ላይ በጣም ቁልፍ የሆነ ቃል ነው። እግዚአብሔር ለአማኞች የሰራውን ስራ፣ ለአማኞች የሰጠውን ነፃ ስጦታ ከልፋታቸው፣ ከድካማቸው፣ ከጥረታቸው፣ ከጸሎታቸው የተነሳ ሳይሆን ከእግዚአብሔር ፍቅር የተነሳ፣ ከእግዚአብሔር ቸርነት የተነሳ እግዚአብሔር ለሰዎች በአዲስ ኪዳን ለሚገኙ አማኞች ያደረጋቸውን የሰጣቸውን ነገሮች ሁሉ አመልካች የሆነ ቁልፍ ቃል ነው። ስለዚህ አንዱ የሚባርካቸው በዚህ በጸጋ እንደሆነ እንመለከታለን። እንደገና ደግሞ ሰላም ይላቸዋል። ይሄ ሰላም ሻሎም የሚል ዕብራይስጥ ቃል አለ ብሉይ ኪዳን ላይ። ሻሎም አጠቃላይ የብሉይ ኪዳንን ሐሳብ ይይዛል። ሻሎም አጠቃላይ ሁለንተናዊ ጤንነትን ያመለክታል። ሁለንተናዊ ጤና ሰው በመንፈስም በነፍስም በስጋም ጤናማ ሲሆን ሁለንተናዊ ጤና እንዲኖረው ያ ማለት አጠቃላይ ሰላም በሕይወቱ ላይ ይፈሳል ማለት ነው። ከዚህም የተነሳ ጳውሎስ እነዚህን ሁለት በጣም ቁልፍ የሆኑና ትላልቅ በረከቶችን በማቅረብ የቆሮንቶስ ሰዎችን ሲባርካቸው የምንመለከትበት ክፍል ነው። እንግዲህ በጣም የሚያስደንቀው ነገር ጳውሎስ ምን አይነት ሰዎችን ነው የሚባርከው ብለን ስናስብ በጳውሎስና በቆሮንቶስ ሰዎች መካከል ግጭት እንዳለ እንመለከታለን። በምዕራፍ 1 ቁጥር 10 ላይ አራት ቦታ የመለያየት ነገር እንዳለ እናያለን። ከፊሎቹ የአጵሎስ እንደሆኑ፣ ከፊሎቹ የኬፋ እንደሆኑ፣ ከፊሎቹ ደግሞ የጳውሎስ የራሱ እንደሆኑና ሌሎች ደግሞ በጣም መንፈሳዊ ነገራችን አድጓል ብለው የሚያስቡ ሰዎች ራሳቸውን ወደ ክርስቶስ ኢየሱስ ጎራ ወይም መንፈሳዊ ጸጋ አለን፣ ማንም በእኛ ላይ መሰልጠን አይችልም ወይ የበላያችን መሆን አይችልም፣ በቅተናል የሚል ስሜት የያዙ ደግሞ ወደ ራሳቸውን ለብቻ እንዳስቀመጡ እናያለን። በሌላ አባባል በአብዛኛው 3/4 የቆሮንቶስ ምዕመናን ከጳውሎስ ውጪ ናቸው እና እነዚህን ሰዎች በግጭት መንገድ ሲቀርባቸው አንመለከትም። አንድ ጥሩ የአገልጋይ ሞዴል ወይም አንድ የጥሩ መሪ ባህሪን ይዞ ተላብሶ ሲቀርባቸው እንመለከታለን። ብዙ ጊዜ መሪዎች አንዳንድ ጊዜ ስሜታዊ ከመሆን የተነሳ ጉባኤው ሲቆጣና ጉባኤው የማይገባ ነገር ሲያደርግ ወይም የሚመሩት ሰዎች የማይገባ ነገር ሲያደርጉ ለዛ ምላሽ ለመስጠት ሲንቀሳቀሱ እንመለከታለን። ነገር ግን አንድ ነገር በትክክል ማሰብ አለ። መሪ እንደ መሪ ነው መቀመጥ ያለበት። በጎች የተለያየ ነገር ሊያጠፉ ይችላሉ። በማይገባ ነገር ሊጓዙ ይችላሉ። የማይገባ ባህሪ ሊገለጥባቸው ይችላል። ግን እንደ መሪ ደግሞ መሪ ሁልጊዜ እነዚህን ለማስተካከል እነዚህን ለማረምና አክሊሎቹ ለማድረግ እንደሚሰራ ወይም ክርስቶስ ኢየሱስን ወክሎ እንደተቀመጠ እንዳደገ መንፈሳዊ ሰው ራሱን ማቅረብ አለበት። አብሮ ከነሱ ጋር በነሱ ስሜት ውስጥ አብሮ መንጎድ አይገባውም። ሲቆጡ መቆጣት፣ ሲሳደቡ መሳደብ፣ አንዳንድ ጊዜ እንዳውም በጥቅስም በስብከትም ተደርጎ በቀሎች፣ ዘለፋዎች በመዝሙርም ተደርጎ ሲቀርብ እንመለከታለን። ይሄ ተገቢ አይደለም። መሪ ሁልጊዜ የራሱን የመሪነት ባህሪያት መጠበቅ መቻል አለበት። ከጉባኤው ጋር ሲቀርብ ለማሳደግ፣ ለመምራት፣ ለማነጽ፣ ለማስተካከል እና ወደ ትክክለኛ መስመር ምእመኖችን ለማስገባት እግዚአብሔር እንዳስቀመጠው አስቦ ኃላፊነት እንዳለበት አስቦ የመሸከምና ታግሶ ሰዎችን ወደ ትክክለኛ መስመር የማስገባት፣ ለበቀል የበቀልን ምላሽ መስጠት፣ ለማይገቡ ክንውኖች የማይገባ ክንውን በማድረግ ወይም ደግሞ መንገዶችን በመዝጋት፣ በመቆጣት፣ በማኩረፍ፣ አመፅ፣ የተለያዩ የአገልግሎቶችን በሮች በመዝጋት፣ በማሸማቀቅ ምእመኖችን መገለጥ የለበትም። ጳውሎስ በጣም አሳዝነውታል። ይህም ቤተ ክርስቲያን የመሰረተው ጳውሎስ እንደሆነ እናውቃለን። በሐዋርያት ሥራ ምዕራፍ 18 ላይ ከቁጥር 1 ጀምረን ባለፈው ጊዜ መግቢያ ክፍል ላይ ተመልክተነዋል። ጳውሎስ ምን ያክል ዋጋ ከፍሎ የመሰረታት ቤተ ክርስቲያን እንደሆነ፣ በተለይ በጣም ከብዙ ድካም በኋላ ወደ አቴና የተለያዩ ስፍራዎች ላይ ወንጌልን ካደረሰና ብዙ እንግልት ከደረሰበት በኋላ፣ ብዙ እስር፣ ብዙ እንግልት ከደረሰበት በኋላ ቆሮንቶስ ከተማ ላይ እንደገባና እዛም ምኩራብ ውስጥ ተቀባይነት እንዳላገኘ ድንኳን እየሰፋ ብዙ ዋጋ ከፍሎ እችን ቤተ ክርስቲያን እንደመሰረታት እስክትጸናም እስክትጠነክርም ድረስ ለአንድ ዓመት ከ6 ወር ተቀምጦ ዋጋ የከፈለባት ቤተ ክርስቲያን እንደሆነች ከመጽሐፍ ቅዱሳችን ላይ ተመልክተናል። ይሁንና ይህን ያክል ዋጋም ቢከፈልም ይህን ዋጋ ቆጥሮ የባለቤትነት መብት መያዝ አይገባንም። ባለፈው ጊዜ እንደተመለከትነው ቤተ ክርስቲያን የክርስቶስ ኢየሱስ እንጂ የግለሰቦች መሆን አትችልም። ቤተ ክርስቲያን ባለቤቷ በመስቀል ላይ ሞቶ ደሙን አፍስሶ ሰዎችን ወደ መዳን ያመጣውና ባለቤቷ የክርስቶስ ነች፣ የእግዚአብሔር ነች። ለዚህ ነው ለእግዚአብሔር ቤተ ክርስቲያን ብሎ ነው ያላቸው። በቆሮንቶስ ከተማ ለምትገኝ ለእግዚአብሔር ቤተ ክርስቲያን ይህን ጠብቀን መንቀሳቀስ አለብን። አንዳንድ ጊዜ የባለቤትነት ስሜት ይሰማንና ምዕመኖች የተለያየ ነገር ሲያደርጉ እንደ ባለቤት መንቀሳቀስ እንጀምራለን። እንደ ራሳችን ቤት፣ እንደ ራሳችን ንብረት ስለምናስብ ወይም ደግሞ የኔ ብቻ ብለን ስለምናስብ የሚቃወሙንን ወይም ደግሞ ባህሪያቸው ትንሽ ወጣ የሚሉ ሰዎችን ከማነጽና ከማስተካከል ይልቅ ማባረር ወይም አጸፋ መልስ መስጠት ላይ ትኩረት እናደርጋለን። ያኔ የሞዴልነታችንን ወይም ደግሞ የተቀመጥንበትን ዋና ዓላማ እንዘነገዋለን። ለዚህ ነው ጳውሎስ ወዲያው ዘሎ ወደ ቁጣ ውስጥ አልገባም ወይም በማይገባ ነገር በጣም ትላልቅ በሆኑ በረከቶች ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለናንተ ይሁን ይላቸዋል። እንግዲህ አንድ መሪ ሁልጊዜ ጉባኤውን በምንም አይነት ስሜት ውስጥ ይሁን ይደግፈውም አይደግፈውም ይቃወመውም በተለያየ ምክንያት ከሱ ጋር ግጭትም ይኑር አይኑርም ሁልጊዜ ምእመኑን ወደ ተሻለ ነገር ለማድረስ የተሻለ በረከት የሚባርክ ሆኖ መገለጥ አለበት። ያ እንደ ሞዴል እንዲቀመጥና እንደ ኃላፊ ወይም ደግሞ ከእግዚአብሔር አደራ እንደተቀበለ ሰው እንዲመላለስ ያደርገዋል። አለበለዚያ ግን ከዛ የወጣ ነገር ሊያደርግ ወደ ማድረግ እንደሚገፋፋው እንመለከታለን። ስለዚህ መሪዎች ራሳችንን የምናይበት መንገድ ጉባኤው ራሱን ከሚያይበት መንገድ ወጣ ያለ መሆን አለበት። ያ በአገልግሎታችን በተለያየ ነገራችን ላይ ሲንጸባረቅ መታየት መቻል አለበት። እንግዲህ ጳውሎስ እነዚህን የመሳሰሉ በጣም ትላልቅ ሐሳቦችን ለቆሮንቶስ ቤተክርስቲያን በመጀመሪያው ክፍል ላይ ይናገርና ከቁጥር 4 ጀምሮ ደግሞ እስከ 9 ድረስ ባለው ክፍል ላይ ወደ ሌላ ሐሳብ ይሻገራል። በዚህ ከቁጥር 4 ጀምሮ እስከ 9 ባለው ሐሳብ በግሪኮ ሮማን Empire የደብዳቤ አጻጻፍ ስርዓት መሰረት መጀመሪያ ክፍለ ዘመን ላይ ባለው የደብዳቤ አጻጻፍ ስርዓት መሰረት ጸሎትና ምስጋና የሚቀርብበት ክፍል ነው። ይሄ እንግዲህ በየትኛውም የግሪኮ ሮማን ደብዳቤ ላይ ደብዳቤው ወደ ዋና መልእክት ከመግባቱ በፊት ጸሎትና ምስጋና ይቀርባል። ባለፈው ጊዜ እንደተመለከትነው ከግለሰብ ወደ ግለሰብ የሚጻፍ ደብዳቤ ቢሆንም፣ ከመንግስት ወደ መንግስት የሚጻፍ ደብዳቤ ቢሆንም፣ የፍቅር ደብዳቤም ቢሆንም፣ የትኛውም አይነት ደብዳቤ የዚህ የግሪኮ ሮማን Empire የደብዳቤ ቅርጽን ጠብቆ መቀመጥ መቻል አለበት። እንግዲህ ጳውሎስም ያንን ቅርጽ ጠብቆ ከቁጥር 4 ጀምሮ እስከ 9 ድረስ በጣም መሰረታዊ የሆነ ጸሎትና ምስጋና ሲያቀርብ እንመለከታለን። እንግዲህ በዚህ በጸሎትና በምስጋና ላይ ከ4 ጀምሮ እስከ 9 ድረስ በቀረበበት በጸሎትና በምስጋና ላይ የምናያቸው ዋና ዋና ጉዳዮች አሉ። በተለይ ወደ ጸሎትና ወደ ምስጋናው ክፍል ከመግባታችን በፊት ከጳውሎስ አጠቃላይ አቀራረብ ጸሎትና ምስጋና ምን መሆን እንዳለበት አንዳንድ ሐሳቦችን መመልከት እንችላለን። ጳውሎስ ጸሎትና ምስጋናን ልክ ከመልእክቱ ለይቶት አይመለከተውም። ብዙ ጊዜ ጸሎትና ምስጋና ወይም ሰዎች ቃል ለማካፈል፣ ለማስተማር፣ ከሰዎች ጋር ለመነጋገር በሚጸልዩበት ጊዜ ሌላ አይነት የጸሎት ይዘት ያቀርቡና በሚያገለግሉበት ጊዜ ደግሞ መልእክታቸው የተለየ ይሆናል። ጸሎትና ምስጋና ከምናገለግለው አገልግሎት ጋር ተመሳሳይነት ሊኖረው ይገባል። ወይም ከምንናገርበት ሁኔታ ጋር፣ ካለንባት ቤተክርስቲያን፣ ከምናገለግለው ማህበረሰብ ጋር፣ ከምናገለግለው ህብረት ጋር ተመሳሳይ መሆን አለበት። ሁለት የተለያየ መልእክት ማቅረብ የለብንም። አንድ አይነት መልእክት መሆን በጸሎታችንም በስብከታችንም በዝማሬያችንም አንድ አይነት መልእክት ጉባኤውን ለማነጽ እናቀርባለን። ጳውሎስ ይህን ስርዓት ሲጠብቅ እንመለከታለን። አንዱ ነገር እንግዲህ ይሄ በጣም ወሳኝ ነው። ሰዎች አንድ ነገር ላይ ትኩረት እንዲያደርጉ፣ ማነጽ ላይ የምንሰራ ከሆነ ጸሎታችንም ማነጽ የሆነ መልእክት መያዝ አለበት። መገሰጽ ላይ ደግሞ የምናስተላልፍ መልእክት ከሆነ ጸሎታችንም ከግሳጼ ጋር የተቀራረበ ጸሎት መሆን አለበት። ምክንያቱም ጸሎታችንን የሚቀበለው አንዱ እግዚአብሔር ነው። ስብከታችንን የሚቀበለው አንዱ እግዚአብሔር ነው። ሁለት አይነት ማንነት ይዘን መቅረብ የለብንም። በአንድ በኩል ምስጋና፣ በአንድ በኩል ግሳጼ፣ በአንድ በኩል ማጽናናት፣ በአንድ በኩል ሌላ ነገር ካረግነው ጉባኤው ስሜቱ እንዲቀያየር ያደርጋል። ስለዚህ በአንድ ስሜት እንዲከታተለን ከፈለግን አንድ አይነት ወጥ ጸሎትና ምስጋና ከምናቀርብበት ክፍል ጋር የተያያዘ፣ ከምንናገርበት ርዕስ ጋር የተያያዘ ጸሎትና ምስጋና ማቅረብ ያስፈልጋል። አንዱ እንግዲህ መሰረታዊ ነገር እንደሆነ እንመለከታለን። ምክንያቱም ጸሎትን እንደ ቀላል ነገር አድርገን የጉባኤን ስሜት መቀስቀሻ ወይም የእግዚአብሔርንም ስሜት መቀስቀሻ አድርገን ማሰብ የለብን። እውነተኛ የሆኑ ነገሮችን የምናስተላልፍበት፣ ወጥነት ያላቸውን ነገሮች የምናስተላልፍበት መሆን መቻል እንዳለበት እንመለከታለን። ሁለተኛው ነገር በጸሎትና በምስጋና ውስጥ ትላልቅ መልእክቶች መተላለፍ ይችላሉ። ጸሎትና ምስጋና ሲባል ብዙ ጊዜ ቀለል ያሉ ነገሮች ይተላለፋሉ።